በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት አብዝታችሁ በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖችም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን አላችሁልኝ? ስጦታው ብዙ የሆነ ልዑለ ባሕርይ ኢየሱስ ክርስቶስ ዛሬም ቸርነቱ በዝቶልን ለዚህ ለትንሣኤው ሦስተኛ ዕለት ስላደረሰን ክብርና ምስጋና ለሱ ይሁን። የትንሣኤው ሦስተኛ ቀን ማለትም ማክሰኞ ቶማስ በመባል ይጠራል። ይህ በቤተ ክርስቲያናችን አስተምሮ የተሰጠ ስያሜ ነው። እንደምታስታውሱት ዕለተ ሰንበት ወይም ሰንበተ ክርስቲያን የተባለችው እሁድ ክርስቶስ የተነሳባት የትንሣኤው ብርሃን የተገለጠባት ዕለት እንደነበረች አይተናል። ሰኞ ሁለተኛው ቀን ደግሞ ማዕዶት ተብሎ እንደሚጠራ ማዕዶት የተባለበትን ምክንያትም ተነጋግረናል። ይህኛው ሦስተኛው ቀን ደግሞ ቶማስ በመባል ይጠራል። ቶማስ እንግዲህ ከጌታ ደቀ መዛሙርት መካከል አንዱ ነው። እንደ ሌሎቹም ደቀ መዛሙርት እሱ ጌታ ኢየሱስ ክርስቶስ ከዋለበት እየዋለ ካደረበት እያደረ የእጁ ታምራት የቃሉ ትምህርት ሳይከፈልበት ለዚህ ለአዲስ ኪዳን ሐዋርያነት የተመረጠ እስከ መጨረሻው ድረስ ለተላከበት አገልግሎት በመታመን መከራን አብዝቶ የተቀበለ ሐዋርያ ነው። እንግዲህ ይህ ደቀ መዝሙር በዕለተ ትንሣኤው ቅዱሳት አንስትና ሌሎቹ የመንፈስ ቅዱስ ወንድሞቹ የሆኑት ደቀ መዛሙርት ለመጀመሪያ ጊዜ ትንሣኤውን ሲያዩ ያልነበረና በዚያኑ ጌታ በተነሳበት ቀን ማታ ወይም አመሻሹ ጊዜ ላይ የጌታን ትንሣኤ ያይ ዘንድ የተፈቀደለት ሐዋርያ ነው። ያ የነሱ አስተማሪ መምህር ኖላዊ ወይም ጠባቂያቸው እረኛቸው የነበረ አምላክ ያ ለአፍታ እንኳን ከሱ ሳይለዩ የሚያስተምረውን ትምህርት ሲሰሙ፣ የሚሰራውን ተአምራት በዓይናቸው አይተው ምስክሮች ሲሆኑ እጅግ ዕለት ዕለት የሚደነቁበት፣ አንዳንዴም ደግሞ በሕዝቡ ዘንድና በእነሱም ዘንድ የነበረውን የማመንም ሆነ ያለማመን፣ የመጠራጠርም ሆነ ያለመጠራጠር ሁኔታ ሲያዩ እጅግ እየደነቃቸውና እየገረማቸው፣ አንዳንድ ጊዜ ጌታ ገና በሰው ሕሊና የታሰበውን ያልተነገረውን ስራ ላይ የዋለውን እንደ አምላክነቱ ባህሪ ተረድቶ ስውሩን ነገር በአደባባይ ሲገልጥባቸው፣ አንዳንድ ጊዜ ደግሞ እስከ ሞት ድረስ ሲመኙትና ያን የተቀደሰ ጉባኤ የማያምኑ ማኅበረ አይሁድ ሲያውኩ ሲያዩ ዝም ሲላቸው ሲያዩ ለምን ዝም እንዳላቸው ሁሉ የሚጠይቁ፣ ሌላ ጊዜ ደግሞ አጋንንትን በአካለ ሥጋ እንደሚታይ ሰው ከእያንዳንዱ ሰው ላይ እንዴት ያዛቸው እንደነበረ ሲመለከት ሁሉ፣ ባህሩንም ሲገስጸው ሁሉ የሚያዩበት ዓይናቸው የሚሰሙበት ጆሯቸው ሁሉ ምስክር ሆኖላቸው ይህንን ደግ አምላክ ወይም ደግሞ ርኅሩህ አምላክ፣ ቸር አምላክ፣ ሁሉን ቻይ አምላክ እንዲያጡት የማይፈልጉ ቢሆንም የእሱ መለኮታዊ ፈቃድ ሆኖ በራሱ ፈቃድ ሞትን ሞተና ሞትን በሞቱ ሽሮ እንደገና መቃብርንም ደምስሶ በስልጣኑ ተነስቷል። ይህ እንግዲህ በሐዋርያት ዘንድም ፈተና ሆኖ ስለነበረ ቀድመው ትንሣኤውን ያዩ ሐዋርያት እንደተናገረ መነሳቱን አረጋግጠው ቅዱስ ቶማስ የጌታን መነሳት ከወንድሞቹ በሰማ ጊዜ ተጠራጥሯል። እኔም እንግዲህ በእጅም የተወጋውን ጎኑን የተቸነከሩ ሰውነቶቹን አጠቃላይ በዕለተ ዓርብ በሱ ላይ የደረሰውን አንዱን እንኳን ምልክት በእጄ ነክቼ ካላረጋገጥኩኝ እንደው አላምንም። እንግዲህ አንድ ሰው የሚወደው ዘመዱ መጣልህ ወይም የሚወደው ነገር እንዲተፈጸመ ተብሎ ሲነገር አላምንም፣ ካላየሁ አላምንም የሚል የጥላቻ ሳይሆን የፍቅርና በዚያ ጉዳይ ላይ እንደው ሐዘንና ደስታ በተቀላቀለበት ስሜት የድንጋጤ መንፈስ ስለሚሰማው የሚናገረው ንግግር አይነት እንጂ የክህደት ጥርጣሬ አይደለም። ብቻ ባጭሩ እንዴ ካላየሁ አላምንም። ዛሬም በሀገራችን አነጋገርም የተለመደ ነገር ነው።
አንድ ሰው የፈለገውን የወደደውን ሆኖልሃል ሲባል ወይ እከሌ መጥቶልሃል ሲባል አላምንም ካላየው ብሎ የሚናገረው ለዚያ ነገር ምን ያህል ጉጉት እንዳለው ምን ያህል ቁርቋሬ እንዳለው የሚያሳይ እንጂ ከጥላቻ የተነሳ እንዳልሆነ እናውቃለንና ቅዱስ ቶማስም በዚሁ የተገባ የተለመደ አነጋገር የአነጋገር ዘይቤ የተናገረው ቃል ነው። እዚያ ከ11ዱ ጋር ማን ነው እሱም ባለበት ከ11ዱ ደቀ መዛሙርት ሁሉም በተገኙበት ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቷል። የቅዱስ ቶማስን ማለትም የጌታ ደቀ መዝሙር ቶማስ በወንድሞቹ ዘንድ ስለሱ መነሳት ተነግሮት የተጠራጠረውን በአምላክነቱ ባህሪ ያውቅ ነበር። አብሮ ቁጭ ብሎ ከእነሱ ጋር ወይም ሆኖ እንደሰማ ያህል ሰምቶታል በአምላክነቱ። ከዚያም በላይ ወንድሞቹ ደቀ መዛሙርቱ የቶማስን መጠራጠር በተናገረው ቃል ነው ያወቁት። እሱ ግን በልቡ ያለውን ጭምር ያውቃል፣ ያስበውን ገና እና ምንድነው የጌታን የዕለተ ዓርብ መከራውን በሱ ቁስል እኛ ተፈወስን ተብሎ እንደተጻፈ ያ ሁሉ ግርፋት፣ ያ ሁሉ መገፋት፣ ያ ሁሉ መደብደብ፣ ያ ሁሉ መሬት ላይ እያንገላቱ መጣሉ፣ ከግንድ ጋር እያጋጩት መገፋቱ ሁሉ እነዚህ ክፉዎች ማህበረ አይሁድ ብቻ በሱ ላይ ይህ ቀረሽ የማይባል መከራ ባበዙበት ጊዜ ከላዩ ላይ ደሙ ተንጠፍጥፎ እንዳለቀ፣ ስጋው እንደተቆራረጠ፣ ጅማቱ እንደተበጣጠሰ፣ አጥንቱ ነጭ በረዶ እስከሚመስል ድረስ ይህን ያህል የመከራው ብዛት መጻሕፍት ስለተናገሩ እንጂ በቃል ለመግለጽ ሁሉ ከአእምሮ በላይ የሚሆነውን መከራ ያየ ሰው እንግዲህ በሰውኛ ተፈጥሮ ተስፋ ቢቆረጥም ምንም ሊባል አይችልም። ከሆነው፣ ከታየው፣ ከተገለጠው፣ ከተፈጸመው መከራ አንጻር ማለት ነው። ነገር ግን እሱ በእሱ ቁስል እኛ እንድንፈወስ ያን ቁስል ሊቆስል፣ ያን ግርፋት ሊገረፍ፣ ያን መከራ በፈቃዱ ሊቀበል የግድ፣ ያን ሞት በፈቃዱ ሊሞት የግድ ስለኛ ተገብቶ ነበርና ይህን ሁሉ ሆኗል። እንግዲህ ኋላም ጌታ ተገልጦ በአራቱ በፊቱ ቆሞ አካሉን ዳሶ የቆሰለ ጎኑን ነክቶ ያየው ዘንድ ስለፈቀደለት በእጆቹ የጌታን አካል ነክቶ የቆሰለ ጎኑን ላይ ጣቱንም አስገብቶ ካየ በኋላ ጌታዬ አምላኬ ሲል አምላክነቱን ገዥነቱን መስክሯል። አዎ፣ ሐዋርያው ቶማስ እጁን በጌታ ጎን ባስገባ ጊዜ መለኮትነቱ እጁን አቃጥሎታል። ቶማስም የሚዳሰስ አካል ያለው መሆኑን አይቶ መንፈስ እንዳልሆነ አስተውሎ ጌታዬ ብሎታል። መለኮትነቱ እጁን ስላቃጠለው ደግሞ አምላኬ ብሎታል። ኢየሱስ ግን ስላየህ አምነሃል በማለት ቶማስን ስለመጠራጠሩ ከገለጸለት በኋላ ወደፊት ሳያዩ ሰምተው ብቻ የሚያምኑትን ደግሞ ሳያዩ የሚያምኑ ብፁዓን ናቸው ሲል ስለ ሌሎቹ እስከ ዘመን ፍጻሜ እሱን ሳያዩት ሲጸነስ፣ ሲወለድ፣ በየጥቂቱ ሲያድግ፣ ሲጠመቅ፣ 40 መዓልት 40 ሌሊት ሲጾም፣ ሲጸልይ እና ዙሮ ሲያስተምር፣ ተአምራት ሲያደርግ፣ መከራ ሲቀበል፣ ሲሞት፣ ሲቀበር፣ ሲነሳ፣ ሲያደርግ ያላዩ እስከ ዓለም ፍጻሜ ድረስ በስሙ አምነው የሚኖሩ በዓይናቸው ያዩ ያህል በእጃቸው የዳሰሱ ያህል ምስክሮች ሆነው የእሱን የባህሪ አምላክነትና ስጋን መዋሃዱ ሁሉ የሚመሰክሩ እነሱ ሳያዩ ያመኑ ናቸውና ብፁዓን ናቸው ብሎ በዚህ አንጻር ተናግሯል። እንግዲህ እዚህ ላይ የምናየው የቶማስ የመጠራጠር ሁኔታ ምናልባት እኛ አንዱ የጥርጥር ወይም ደግሞ ዛሬ እስከ ዘመናችን ድረስ ያሉ መናፍቃን የምንላቸው የተጠራጣሪዎች የጥርጥር መንፈስ ሳይሆን ይህንን እንዲል የእግዚአብሔርም የውስጥ ትእዛዝ ያለበት የሚመስል ያንን የሚደሱት ሰዎች ሁሉ ያመኑበት ብቻ ሳይሆኑ ያላመኑበት በስራቸው የጸደቁ ሳይሆኑ ኃጢአተኞችም ጭምር በየአደባባዩ በየጉዞው ላይ ይነኩት የነበረው አካል ዛሬ ግን የሚያቃጥል እሳት ሆኖ መለኮት ሆኖ ረቂቅ አምላክ ሆኖ የተነሳ መሆኑን በዚህ በቶማስ አማካኝነት ሊያረጋግጥላቸውም እንደወደደ እንመለከታለን። ምን ማለት ነው? የእሱ ምስጢር አለበት ማለት ነው። የቶማስ ምስጢር እጁን እንደፊቱ የለመደው አካል መስሎት ሲነካው እሳት የነካት ጅማት ሆኖ ነው የቶማስ እጅ ሽምቅቅ ያለው። ይሄ አሁን የሚባላ የሚያቃጥል እሳት ነው። ለአመፀኞች የዘላለም ሕይወትን የሚያቀዳጅ፣ አዎ ይቅርታ፣ ለአመፀኞች የሚባላ እሳት፣ ለወዳጆቹ ደግሞ ለሚያምኑበት ደግሞ የዘላለም ሕይወትን የሚያቀዳጅ እሳት፣ ደዌ የሚያርቅ እሳት ይሆናል ለሚያምኑበት ማለት። ስለዚህ ይህንም አካል በነካ ጊዜ ከቀድሞ ከትንሣኤው በፊት ከሞቱ በፊት የነበረው አካል አይደለም። እስከዚያ ድረስ የነበረው አካል በዚህ አይነት ይገለጽ ዘንድ የእሱ የራሱ ፈቃድ ነበር። እየገፉት፣ እያሙት፣ እየሰደቡት፣ ምራቅ እየተፉበት አይተናል። እሱም ቢሆን በራሱ ፈቃድ እየበላ እየጠጣ እየጸለየ ከኃጢአት በስተቀር ሁሉን እያደረገ ያቺ ሴት አይደለች በድፍረት ኃጢአተኛዋ ሄዳ ዳሳ 12 ዓመት ደም ይፈሳት የነበረችው ውስጥ ተፈውሳ እነሆ ከኔ ኃይል ወጥቷል ያለው፣ እሷም ራሷን ሳትሰውር ሁሉ በአደባባይ ላይ እኔ ነኝ ብላለች። ኃጢአተኞችም ሳይቀሩ ይነኩት የነበረ አካል ነው ዛሬ መለኮት የሚባላ እሳት የሆነው እና ይህንን ሁሉ ምስጢር ለመግለጽ ነው። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 20 ቁጥር 26 እስከ 29 ያለውን ብቻ በአጠቃላይ እዚያ ነው። እንግዲህ ትልቅ መታደል ነው። ቅዱሳን ሐዋርያትንም ቢሆን በዚህ በዝግ ቤት ሰላም ለእናንተ ይሁን ገብቶ ከዚያ በኋላ ወደፊት የእሱን ጸጋውን አሳድሮባቸው ጽናቱን ሁሉ አድሏቸው በራሳቸው ቅባት ሁሉ እስከ መጨረሻው የሚያደርጉትን የሚያድሉትን የመንፈስ ቅዱስ ጸጋ ሁሉ ሰጧቸው። ሹመት ሹሟቸው የክህነቱን፣ የቅስናውን፣ የቁምስናውን፣ የጵጵስናውን፣ የፕትርክናውን ማዕረግ ሁሉ እፍ ብሎ መንፈስ ቅዱስ እንዳሳደረባቸው በዚህ ዕለት አይተናል። እና ይህንን ከዚያ በኋላ ቶማስ የአምላክነትን ነገር እና እውነትም ከሙታን መካከል ተለይቶ በራሱ ስልጣን መነሳቱን ካረጋገጠ በኋላ እሱም የሚባላ የሚያቃጥል መለኮትን እንደነካ ያየውም ምታት እንዳልሆነ ካመነ በኋላ ያችን በእሳት የተቃጠለች ጅማት የመሰለችውን እጁን መልሶ ሕያው አድርጎለታል። ክብርና ምስጋና ለእሱ ይሁን። ስለዚህ እንግዲህ ሳያምኑ ሳያዩ የሚያምኑ ክርስቲያኖች እስከ ዘመን ፍጻሜ ድረስ ወይም የሰው ልጆች በዚህ ምድር ላይ ይኖሩ ዘንድ እስከተወሰነላቸው የዘመን ገደብ ድረስ የእሱን ሰው መሆን፣ ስጋን መዋሃድ፣ መከራውን መቀበል፣ መሞቱን መነሳቱን ሁሉ ማረጉን አምነው በዓይናቸው ያዩ በእጃቸው የዳሰሱ ያህል ሆነው እየተቀበሉ እስከ ዓለም ፍጻሜ እንደሚኖሩ ይህ የጌታ ቃል አብነት ሆኗቸው መሰረት ሆኗቸው ነውና በተለይ እኛ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች የምንደነቅበት ነገር ክርስትናን ከኢየሩሳሌም በሐዋርያው በቅዱስ ፊልጶስ ስብከት አማካይነት ወደ ሀገራችን ያመጣው ያን ጃንደረባው ካመጣበት ጊዜ ጀምሮ ልክ የኢትዮጵያ ክርስቲያኖች በትክክለኛው ኦርቶዶክስ ተዋሕዶ በሚለው እምነት ያሉ አንዷንም ሳያጎሉ በዓይናቸው ያዩ ያህል የዳሰሱ ያህል ሆነው ሲመሰክሩ ስለሚኖሩ ይህ ምስጢር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚስማማ ምስጢር ነው። በአንዳችም ነገር ቅንጣት ያህል የማይጠራጠሩ ስለሆነው ነገር እግዚአብሔር መንፈስ ቅዱስ ዓይነ ልቦናቸውን ያበራላቸው ሁሉንም ነገር ለማየት የታደሉ የእግዚአብሔር ጸጋ ይበዛላቸው ሁሉን ነገር በቀጥታ አሜን ወአሜን ብለው አምነው እንዲቀበሉ ብሩህ ሕሊና የሰጣቸው ኢትዮጵያውያን ክርስቲያኖች ናቸው። በሌላው የክርስትናው ዓለም እየሸራረፉ እየበጣጠሱ ከዘመን ከወቅት ከጊዜ ጋር የሚገናኘውን ነገር እየደመሩ ብቻ ሲታይ በብዙ ነገር ተጎድተዋል። የአምልኮት መልክ አላቸው፣ ግን ኃይሉን ክደዋል እንዳለው በብዙ ነገር የተለየ ነገር ነው። ስለዚህ የቅዱስ ይሄ ቶማስ መጠራጠርና አይቶ የማመኑ ነገር በቤተ ክርስቲያን ታሪክ ይህ የሆነው ያንኑ የተነሳ ዕለት አመሻሹ ሰዓት ወይም ማታ ጊዜ ቢሆንም እንኳን ሊቃውንተ ቤተ ክርስቲያን እያንዳንዱን ቀን በተፈጸመው መለኮታዊ ግብር ሲያስይዙት ይህ ዕለትም ከማዕዶት ቀጥሎ ያለው ማክሰኞ ቀን ቶማስ ተብሎ እንዲጠራ ታሪኩ እዚህ ላይ እንዲተረክ የራሱን ቦታ ሰጥተውታል። በዚህ መሰረት ነው እንግዲህ ዛሬ ዕለተ ማክሰኞን ልክ ከትንሣኤው ጀምሮ እስከ ዳግም ትንሣኤ ድረስ በቤተ ክርስቲያን በሚሰጠው መንፈሳዊ አገልግሎት ሊቃውንቱም በቤተ መቅደሱ ውስጥም የቅዳሴው ስርዓት የሚያከናውኑ አባቶቻችንም ያው ምስጋናው በዕለተ ትንሣኤ የተመሰገነው ምስጋና ሆኖ እያለ እያንዳንዱ ቀኖች ግን በቤተ ክርስቲያን አስተምሮ ይህን ታሪክ የያዙ ናቸው እና ዕለተ ማክሰኞን ይህን የመሰለ ታሪክ ያለው ነው። እንግዲህ ሁላችንም አንድም ነገር ሳይሰወርብን ሳይከፈልብን በቤተ ክርስቲያናችን አስተምሮ ያሉትን በዓላትም ሆነ ያላቸውን ምስጢራዊ ታሪክን ማወቅ ስላለብን ይሄ እግዚአብሔር ሁላችንም የበረከቱ ተካፋዮች ያድርገን። ክብርና ምስጋና ለሱ ይሁን፣ አሜን።